ዓለም ኢንተርኔትን መሰረት አድርጎ በዘረጋው ስርዓት ኑሮን ማዘመንና ማቅለልን እጅግ ተክኖበታል። ዛሬ ላይ ኢንተርኔት የማይገባበት የማያዘምነው የለም። በንግድ እንቅስቃሴውም ቢሆን በዓለም ላይ ኢንተርኔትን በመጠቀም በሚደረግ የመሸጥና የመግዛት የንግድ ትስስርን የመፍጠር ሂደት በዓመት ከ4.2 ትሪሊዮን የአሜሪካን ዶላር በላይ እንዲንቀሳቀስ ይሆናል። ይህንን ዘርፍ የስርዓቱ አካል ለማድረግ በጥረት ላይ ያለችው ኢትዮጵያም ኢንተርኔትን በመጠቀም የተለያዩ ዘርፎችን በማዘመን አልፎም ኢንተርኔትን ተንተርሶ የሚፈጠረውን ገበያ በመጠቀም በኩል ተስፋዎች የሚታዩበት ነው። በዚህ ረገድ 7 ዓመታትን በዘርፉ የቆየውና ምግብና የተለያዩ ግብዓቶችን ኢንተርኔትን መሰረት ባደረገ የቤት ለቤት ማቅረብ ላይ እየሰራ ያለው ዴሊቨሪ አዲስ ደንበኞች ወጥተው ሲገበያዩ ሊያወጡ የሚችሉትን ክፍያ ከግንዛቤ በማስገባት በእንቅስቃሴ የሚጠፋውን ጊዜ እያቀለለ ነው።
Order ተደርጎ እኛ strictly በ website እና በ application ኣችን order ተቀብለን የማድረስ ስራው ላይ ነን። የምግብ ወደ 140 የሬስቶራንት vendor ኦች አሉን፣ ከ140 እና ከ140 በላይ የሚሆኑ፣ plus ደግሞ የ grocery item ኦች፣ አሁን የሱፐር ማርኬት እቃዎች፣ አሁን ለምሳሌ vegetables ሊሆን ይችላል or ሌሎች item ኦች፣ ለ grocery normally ሰው ወጥቶ ገዝቶ ቤቱ ሊገባ የሚችለው የሱፐር ማርኬት እቃዎች ማለት ነው። እነሱ አሉ። Plus ደግሞ beverages መጠጦች አሉ እና መጽሐፎችም deliver እናደርጋለን ማለት ነው።
እንደ ዴሊቨሪ አዲስ ሁሉ በ e-commerce ግብይቱ እየተንቀሳቀሰ ያለው ሄሎ ማርኬት ሀገርኛ ምርቶችን በዘረጋው የኦንላይን ገበያ ለሀገሬው እያቀረበ ነው።
ኢትዮጵያ ውስጥ በጣም ማምረት የሚችሉ፣ በደንብ መስራት የሚችሉ small ና medium enterprise ኦች አሉ፣ ግለሰቦች አሉ፣ ሌሎችም ትላልቅ አምራቾች አሉ። ስለዚህ የእነሱን ምንድነው የመስራት አቅም፣ quality ያለው product የመስጠት አቅም ያው እየጨመርን፣ የሰውም ፍላጎት እየጨመረ፣ supplier ኦችም ደግሞ trust ኣቸው ከፍ እያለ መሄዱን እናያለን።
E-commerce በንግዱ ዘርፍ ከፈጠረው ነገሮችን የማቅለል ሂደት ባለፈ ገደብ የለሽ ተደራሽነቱ ልምምዱን ያሰፋዋል። በዚህ ረገድ ዴሊቨሪ አዲስና ሄሎ ማርኬት በ e-commerce ኡ ለዘረጉት ስርዓት ከከተማ እስከ ዓለም አቀፍ ድረስ ተደራሽነታቸውን በማስፋት ላይ ናቸው።
ኢትዮጵያ ውስጥ በ EMS ነው የምንጠቀመው፣ ያው delivery ማለት ነው። እስካሁን እንግዲህ ወደ 4000 እና ከዛ በላይ item ኦች push አድርገናል ወደ ክፍለ ሀገር። አዲስ አበባ ላይ majority ው፣ አብዛኛው ምንድነው ወደ 67% ተጠቃሚ ያለው አዲስ አበባ ላይ ነው። ውጭ ሀገር ያለ ማንኛውም ሰው በቪዛና ማስተር ካርድ ከፍሎ ያለበት ቦታ በ DHL ship ለማድረግ እየሰራ ነው። እንግዲህ የ small ና medium enterprise ኦች እቃዎች ያው ወደ ኤክስፖርት ምንድነው market ኡ እንዲቀላቀሉ ማድረግ ላይ ነው።
አዲስ አበባ ላይ ብቻ ነው reach ኣችን፣ እስከ up to 9 ኪሎ ሜትር ያለ range ውስጥ ካለሽበት ቦታ፣ ከምታዥበት ቦታ range ኡ 9 ኪሎ ሜትር ባለበት ስፋት ውስጥ ማዘዝ ይቻላል ማለት ነው።
ይህ እንቅስቃሴ በአዲስ አበባ ከተማ ብቻ በሕግ የታወቁ እስከ 40 የሚደርሱ ድርጅቶች ልምምዳቸውን ያሰፉበት ነው። በተለይም የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ በማህበራዊ ሚዲያና የራሳቸውን ስርዓት በመዘርጋት ከኢኖቬሽንና ቴክኖሎጂ ሚኒስቴር ፍቃድ የሚያወጡ የ e-commerce ነጋዴዎችን ቁጥር ጨምሮታል።
ከበፊቱ ስናየው ምናልባት e-commerce license የማውጣት፣ ፍቃድ የማውጣት በጣም ፍላጎት እንዳለ በብዙ ጊዜ ብዙ company ዎች ወደኛ ሚኒስቴር መስሪያ ቤት የመምጣት እንትናቸው በጣም ጨምሯል። የተለያየ የ software development license በማውጣት፣ የ business license በማውጣት አሁን እየሰሩ ነው ያሉት። ግን በቀጣይ e-commerce የሚል ራሱን የቻለ license እንደ ሚኒስቴር እንደ ሀገር ሲሰጥ ይሄኛው ስርዓቱን ይዞ የሚቀጥል ይሆናል።
ይህን እንቅስቃሴ በሕግና ስርዓት የተመራ እንዲሆን እየተንቀሳቀሰ ያለው የኢኖቬሽንና ቴክኖሎጂ ሚኒስቴር የ e-transaction አዋጅ በማውጣት የውስጥ መመሪያና ደንብ በሚጸድቅበት ሂደት ላይ እየሰራ ነው።
ቀደም ሲል የ e-transaction proclamation ወጥቷል። ከአመት በፊት ጸድቆ ወደ መሬት ወርዷል። እሱ እየተሰራ ነው ያለው። የእሱ directive እና regulation በሚኒስቴር መስሪያ ቤታችን በኩል ተዘጋጅቶ አልቋል። ይህን የማጸደቅ ስራ ነው የሚጠብቀን። ይሄ ከጸደቀ በኋላ ቀጥታ ወደ implementation እንሄዳለን። ከ e-transaction ኑ ህግ ተነስተን፣ ከሱ አዋጅ ከጸደቀው ህግ ተነስተን የእሱ directive እና የ regulation ኑ already ተዘጋጅቷል። በዛ መሰረት e-commerce ስንል ትንሽ አስቸጋሪ ስለሆነ ምን መሆን አለበት የሚለው ክልል የተቀመጠ መመሪያ አለ። ያን ወደ መመሪያ ቀይረን በዛ መሰረት regulate እንዲደረጉ ነው የምናደርገው።
የኢንተርኔት መስፋፋት ተፈላጊነቱ እየጨመረ ያለውን የኦንላይን ግብይት ሀገራዊ ምርቶችን ከማስተዋወቅና አዲስ የገበያ አማራጭ በመፍጠር በኩል ሰፊ እድል ያለበት ነው። በኢትዮጵያ እየተስፋፋ የመጣው የ e-commerce የግብይት ስርዓትም ሀገር በብዙ የምትጠቀምበትን ተስፋዎችን ያቀፈ ነው።
አሁን ለምሳሌ ከውጭ የመጡ ዜጎችም ሊሆኑ ይችላሉ፣ expat ኦችም ሊሆኑ ይችላሉ። ወደዚህ ሲመጡ እንደዚህ አይነት service ኦችን ሲያገኙ ያው honestly surprised ም ይሆናሉ። So basically ለእነሱም ተጠቃሚነት፣ ለዲያስፖራውም ሊሆን ይችላል or ለውጭ ዜጎችም ሊሆን ይችላል።
ይህንን system ማምጣታችን more ተጠቃሚ ያደርጋል ብዬ አስባለሁ። በቴክኖሎጂ ዘርፉም ሰውን push ለማድረግ አሁን since order የምንቀበለው ኦንላይን ብቻ ስለሆነ የኢንተርኔት አጠቃቀሙ digital consumption ኑንም ሰውን ያበዛል ብለን እናስባለን።
በጣም ብዙ surprise የሚያደርጉ አምራቾች አሉ ጎበዝ። ለምሳሌ ጫማ ላይ፣ leather product ኦች ላይ፣ bag ላይ፣ አልባሳት ላይ፣ እንደዚህ ኮስሞቲክስ እና የመሳሰሉት product ኦች ላይ በደንብ ምንድን ነው ጥሩ የ quality ስራዎች እናያለን እና እየተሻሻለ መሆኑም ደግሞ የምናሳይበት ነው ብለን እናምናለን።
ሰው ተጠቀመ ማለት ሀገር ተጠቀመ ማለት ነው። ማንኛውም ሰው ቤቱ ሆኖ የሚፈልገውን በፈለገው ሰዓት መግዛት ከቻለ ብዙ ነገሮችን ነው የሚቀንስለት። ስለዚህ ሀገራችን ከዚህ ወደዚህ ቢዝነስ ደግሞ እየገቡ ያሉ በጣም ብዙ company ዎች ወደዚህ እየገቡ ስለሆኑ፣ ትላልቅ company ዎች ወደፊትም ስለሚመጡ ከዚህ ግብይት ሀገራችን የተሻለ ገቢ ታገኛለች። ሌላም commerce ላይ ወደ international ከቀየርነው ሀገራችን ያለው ምርት ወደ ውጭ በቀላሉ መሸጥ የሚቻልበት፣ ምርታችን የምናስተዋውቅበት፣ እዚያ ያሉ ድርጅቶች ያላቸውን product ያላቸውን ምርት በቀላሉ ውጭ ላለው ማስተዋወቅ የሚችሉበት አጋጣሚ ምቹ ስለሚሆንላቸው ስለዚህ በቀላሉ መሸጥ ይችላሉ ማለት ነው።
የ e-transaction መመሪያና ደንብ በሚቀጥሉት 2 ወራት ጸድቆ ወደ ስራ የሚገባ ይሆናል።